ቤቷን ኳርቲዝ በዚህ መንገድ ተሰርቷል። እንግዲህ ማሻአላህ የምታዩትን ይመስላል ዲዛይኑም። ይህ እንግዲህ በፕላስተር የተቆረጠ ነው፣ እነዚህ ዲዛይኖቹ ማለት ነው። በቅርብ ማሰራት ላሰባችሁ እንግዲህ 7 በ8 የሆነ ቤት በአሁኑ ሰዓት ኳርቲዝ ማሰራት ብናስብ ምን ያህል ኳርቲዝ ይወስዳል? የአንድ ኳርቲዝ ዋጋ ስንት ነው? ጠቅላላ ብሎስ በብር ደረጃ ምን ያህል ብር ይሰራልናል የሚለውን ሙሉ መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደት ናችሁ? ውድ ቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ዛሬ እንግዲህ ስለ ኳርቲዝ ማሰራት ላሰባችሁ የአንዲት እህታችን ቤት እንግዲህ በዚህ መንገድ ኳርቲዝ ተሰርቷል። ስንት ብር ያስፈልጋል የሚለውን ሙሉ መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይህ ቤት እንግዲህ ከግርፉ ላይ መጀመሪያ አብሎ ሲሰራ በዚህ መንገድ የተሰራ ነበረ። ያ ማለት ለኳርቲዝ እንደዚህ በዚህ መንገድ በግርፉ ነበር የተቆረጠው። ነገር ግን እነዚህ መስመሮቹ ግርፉ ሲገረፍ በጣም እንትን ብለውታል። እዚህ ዲዛይኖቹ ሲወጡ ወደ ውስጥ በጣም ገብተውበታል፣ ወደ ጭቃው ተጠግተዋል። ያ ማለት እነዚህ መስመር ላይ የሚያርፉት ቀለሞች ወደ ውስጥ ይደበቃሉ፣ ወደ ውጭ በጭራሽ ሊታዩ አይችሉም፣ ይሸፍነዋል። ውበቱን በጣም ነበር የሚያጠፋው። ምክንያቱም በዚህ መንገድ የምታሰሩ ከሆነ በጣም ወደ ውስጥ መግባት የለበትም፣ በስሱ መሆን አለበት ማለት ነው። ካልሆነ ደግሞ ጭርሱን ትቶ በፕላስተር መቆረጥ ስለሚችል እነዚህ ዲዛይኖች በፕላስተር ስለሚመጡ ምንም ልሙጥ አድርጋችሁ ግርፉን ማስገረፍ ትችላላችሁ ማለት ነው። ስለዚህ የዚች እህታችንን ቤት እንግዲህ ግርፉን ሙሉ ለሙሉ እንደገና አጠፋ ነው። ይሄንን በግርፍ አጠፋ ነው መስመሩን ማለት ነው። እሱ ከጠፋ በኋላ እንግዲህ ቀጥታ በዚህ መንገድ አሁን በፕላስተር ተቆርጦ ተሰርቷል ማለት ነው። ስለዚህ ውድ ተመልካቾች እነዚህ ዲዛይኖች የፈለጋችሁትን ዲዛይኖችን መጠቀም ከፈለጋችሁ በፕላስተር መቆረጥ ይችላሉ። ስለዚህ ፕላስተር መሆኑ የተሻለ ነው ማለት ነው። ከግርፉ ላይ የሚቆረጡ ከሆኑ የተለያዩ ዲዛይኖች ግን ሀሳብ ልቀይር ብትሉ በግርፍ ካልጠፋ በቀር በፕላስተር ሊመጡ አይችሉም ማለት ነው። ስለዚህ ይህን አስባችሁበት ማሰራት ትችላላችሁ። ለማንኛውም ይህን ቤት እንግዲህ ለኳርቲዝ ስንት ወሰደ የሚለውንና ዋጋዎቻቸው ውስጥ ስንት ነው በአሁኑ ሰዓት እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ኳርቲዝ 32 ኳርቲዝ ያስፈልጋችኋል። እንግዲህ ኳርቲዝ ወፈር ብሎ መሰጠት ይኖርበታል። ስለዚህ 32 ኳርቲዝ አካባቢ ለ7 በ8 ቤት ያስፈልጋችኋል። በምንድን የኳርቲዙ በኮከብ መሆን አለበት። የአንድ ዋጋ 2200 ብር ነው። 32 ኳርቲዝ ለ2200 ስታበዙት 70400 ብር ለኳርቲዝ ብቻ የሚያስፈልጋችሁ ይሆናል። ሌላው ፕላስተር ነው። ፕላስተር እነዚህ ዲዛይኖች ሙሉ እንግዲህ የሚወጡት በፕላስተር ስለሆነ እስከ 15 ፕላስተር የሚያስፈልግ ይሆናል። አንድ ፕላስተር 200 ብር ነው የሚሸጠው። የ15 ፕላስተር በ200 ብር 3000 ብር ለፕላስተር የሚያስፈልግ ይሆናል። ሌላው ውድ ተመልካቾች አንድ ቀለም ያስፈልገናል። ያ ማለት የተለያዩ color ኦችን ከዚህ ላይ ለመቁረጫ የምንጠቀማቸው ዲዛይኖችን ለነሱ የሚሆን በቡኒ ሊሆን ይችላል። በፈለጋችሁት ነገሮች አንድ ቀለም ያስፈልገናል። 1100 ብር በዲል ማለት ነው። ስለዚህ ቀለም አንድ ቀለም እንገዛለን ማለት ነው። ከዚህ በመቀጠል ምንድነው ለከበሌቶ መስሪያ ወይም መወጣጫ ያስፈልጋል። ማገር ቋሚ ማለት ነው። ለነዚህ ቋሚ አራት ቋሚዎች በ230 ብር 9200 ብር ለቋሚ የሚያስፈልግ ይሆናል። ምክንያቱም ቀጥታ የኳርቲዙን የምን የምን የፕላስተር ምናምን ቀለም ነግራችሁ እነዚህ ሂሳቦች ባልነግራችሁ በምታሰሩ ሰዓት እነዚህ ሂሳቦች ስለሚገቡ እኔ ከምነግራችሁ ጋር አንድ እኩል ላይ አይመጣላችሁም። ስለዚህ እነዚህም የማይቀሩ ነገሮች ስለሆኑ ነው እኔ ልቅም አድርጌ የምነግራችሁ ማለት ነው። ስለዚህ አራት ቋሚ በ230 ብር 920 ብር ለቋሚ የሚያስፈልግ ይሆናል ማለት ነው። ሌላው ማገር ነው። 10 ማገሮች በ130 ብር 1300 ብር ለማገር ያስፈልጋችኋል። ሌላው ሚስማር ነው። 1 ኪሎ ሚስማር ያስፈልጋል። 250 ብር ለሚስማር የሚያስፈልግ ይሆናል። ስለዚህ ኳርቲዝ ለማሰራት እንግዲህ የሚያስፈልጉን ማቴሪያሎች አሁን የጠቀስኩላችሁ ይሆናሉ ማለት ነው። ያ ማለት 32 ኳርቲዝ፣ 15 ፕላስተር፣ አንድ ቀለም፣ አራት ቋሚ፣ 10 ማገር እና 1 ኪሎ ሚስማር፣ እነዚህ ናቸው እንግዲህ ለኳርቲዝ ስራ የሚያስፈልጉት ማለት ነው። እኔ ከዚህ በኋላ ምንድነው ይሄ ባለ ሙያ ነው እንግዲህ ይህንን ኳርቲዝ በዚህ በምታዩት መልኩ በተለያዩ ዲዛይኖች አድርጎ ሰርቶ የሚያስፈልግ የባለሙያ 96 ሺህ ብር ለባለሙያ የሚያስፈልጋችሁ ይሆናል ማለት ነው።
ይሆናል።
ውድ ተመልካቾች፣ እንግዲህ እነዚህን ጠቅላላ አድርገን ስንደምራቸው ለኳርቲዝ 70,400፣ ለፕላስተር 3000 ብር፣ ለቀለም 1100፣ ለቋሚ 920 ብር፣ ማገር 1300 ብር፣ ሚስማር 250 ብር፣ የባለሙያ ጠቅለል ብለው እንደዚህ ሲደመሩ
ስለዚህ መቼም በአሁኑ ሰዓት ሽምብራ ቀደም ብሎ የተገረፉት ያው ቀለም ነው ቀጥታ የሚቀቡት። ነገር ግን አሁን ላይ አብዛኛው ቤቶች ከሽምብራ ግርፍ ይልቅ ወደ ኳርቲዝ ነው እየተሰሩ ያሉት ማለት ነው። ኳርቲዝ ደግሞ አሁን እየቀረ ነው። ሌላ ስራ አለ በቅርብ። ስለዚህ ስራ ደግሞ የማስተዋወቃችሁ ነው የሚሆነው ማለት ነው። ስለዚህ ውድ ተመልካቾች፣ በአሁኑ ሰዓት ኳርቲዝ ለማሰራት አሁን የጠቀስኩላችሁን material እና በብር ደረጃም አሁን የነገርኳችሁን ያክል የሚያስፈልጋችሁ ይሆናል። ውድ ተመልካቾች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share የማድረጋችሁን አትርሱ። እናንተ like ስታደርጉ፣ subscribe ስታደርጉ ለእኛ እጅግ በጣም ቻናሉም ያድጋል። እኛም ደግሞ ለእናንተ አሪፍ አሪፍ ነገሮችን የምናቀርብላችሁ ይሆናል ማለት ነው። በቤት ዙሪያ በተለይ ይህን ቻናል subscribe አድርጋችሁ ብትከታተሉ እጅግ በጣም ተስፋ ሰጭና እንዲሁም ደግሞ በቃ ቤት ለመስራት ተስፋ ለቆረጣችሁ በሙሉ እንሰራለን ወይም ደግሞ እንደርሳለን የሚል ስሜት ነው የሚሰማችሁ። ስለዚህ subscribe አድርጉ ለማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።